በሐቂቃው ስንሄድ አድራጊ ማን ነው? ማንም የለም። ይሄ ነው አቂዳችን። ያ ጀማዓተል ኸይር የሚሰማ ይስማ። ማንም አድራጊ የለም ከአላህ ሌላ ማንም። ላ ነቢይ ሙቀረብ፣ ነቢይ ሙርሰል፣ ወላ መላኢካ ሙቀረብ፣ ወላ ወሊይ ሳሊሕ፣ ወላ እኛ ራሱ ለራሳችን ማድረግ ምንችለው። ወላሁ ኸለቀኩም ወማ ተዕመሉን፣ የምትሰሩትንም ስራ የፈጠርኩት እኔ ነኝ። هل من خالق غير الله፣ ከአላህ ሌላ ፈጣሪ አለ? ሙነዛህ የሆነ ጀለ ጀላሉ አድራጊ የሚባለው ብቸኛ የሆነ ስራን ሰሪ ፈዓል ሊማ ዩሪድ አላህ ጀለ ጀላሉ ብቻ። ይሄን ካመንን በኋላ እኔ በአንዳንድ ምክንያቶች ሲፋት ምክንያቶች የተያያዙ ነገሮችን መግለጽ ስለምፈልግ ነው ይህን ነገር ተረተን እንድናልፍ ማለት ነው። አድራጊ የሚባለው አላህ ከሆነ ከዚህ በኋላ ድርጊትን መጠየቅ ወይም ነገሮችን መጠየቅ ያለብን ከማን ነው? ከአላህ ጀለ ጀላሉ ነው። በቃ የቂናችን አቂዳችን ይሄ ነው። ከአላህ ሌላ አድራጊ የለም። ጠቃሚም ጎጂም ሰጪም ከልካይም ማንም የለም። ይሄ ነው አቂዳችን። ጠይብ መርሐባ። ለምን ታዲያ ገንዘብ ከጓደኛችን እንጠይቃለን ወይ ከወንድማችን ለምን እንጠይቃለን? አላህ አይደል ሰጪው? ጠይብ ጎጂው ማን ነው? አላህ ነው። ለምን ነገር እባብ እንፈራለን? ለምን እንፈራለን? እባብ ጎጂ ነው? ጎጂ ነው አይደለም? ቢኢዝኒል አላህ ጎጂ አድርጎት ሰበብ አድርጎታል እንጂ ሐቂቃ ጎጂ ማን ነው? አላህ ጀለጀ ጠቃሚው አላህ ነው ሁሉ ነገር። ስለዚህ ሰበቦችን መጠቀም አላህ የፈቀደልን ነገር ነው። ጠይብ የለመድነውን ሰበብ ብቻ ነው የምንሰራው ወይስ ያልለመድነውም ነገሮች? ወይም ደግሞ አንዳንድ ሰዎች ያልለመዱት ነገር ለምሳሌ ልጅ መውለድ ያቃተው ምን ያደርጋል? ዶክተር ጋር ይሄዳል አይደል? ምን ፈልጎ? ልጅ ፈልጎ። ለምን አላህ ጋር አይሄድም? ሰበቦቹን እየፈለገ ነው። ከነሱ ሰበቦች ውስጥ ዶክተር ነው። የሆነ በሽታ ካለ ውስጡ ላይ መታከም አለበት። ያን ነገር ዞር ማድረግ አለበት አይደለ? ነፍስ ሸይ ወልይ ጋር ከሄደ ሰበብ አይደለ እንዴ? አድራጊ ነው ማለት አይደለም፣ ግን ሰበብ ነው። ሰበብ ጋር ልጅ ፈልጊ። አሁን በዚህ ሰሞን ደስ የሚል ቪዲዮ አይቻለሁ። ያ ሰውዬ ልኮት ነው ለቆት ነው አላኩል ያህል እንትን ትልቅ ሽርክ አድርጎት ማለት ነው። ወሎ ላይ መሰለኝ ወደዛ አካባቢ ነው። ሼኹ ምን ይላሉ? በደስታ ሆኖ ነው በቃ ፏ ብሎ የሚናገሩት እሳቸው። አሁን ሽርክ በማስረጃ ያገኘው ተብሎ ነው የሚለፈለፈው። ይኸው እነ ሸማን ነው ሸሸረፈዲን መውሊዳቸውን መተን ሀያት እንላለን፣ ሀያታችን አቆዩ እንላለን፣ ሀያት አግኝተን እንመለሳለን። ክብረት እንላለን፣ ክብረት አግኝተን እንመለሳለን። ልጅ እንላለን፣ ልጅ አግኝተን እንመለሳለን። መተን ጠይቀን ሳናገኝ ተመለሰን አናቅም የሚሉት ቪዲዮን በቃ ትልቅ ሽርክ ተብሎ እየተለቀቀ ነው በማስረጃ። ይኸው ከነሱ ይጠይቃሉ። ከዶክተር የሚጠይቀው ስንት ሺህ አለ ከሱ በፊት አሁን ነው ማስረጃ የተገኘው። ስንት ዶክተር ሄዶ በየቦታው ገንዘብ ከፍሎ ልጅ ያገኛለሁ ብሎ የሚሄድ ስንትና ስንት ሰው ጋር እንደውም ካፊር እኚህ ሼክ ናቸው፣ ወልይ ናቸው። ሰበብ ነው ይሄን ነገር ማለት። ሰበብ ነገሮችን ደግሞ በግልጽ በሰበብያ መናገር የለብኝም። ዶክተሩ ጋር ሄጄ ዶክተር የሚያድነው አላህ ነው፣ ነገር ግን ለልጄ የመዳን ሰበቡን ተጠቀምልኝ። ማንም አይልም ልጄን አድንልኝ ነው የምትለው እናት ሄዳ አሞኛል ነው የሚባለው እንጂ ሰበቡን ተጠቀምልኝ ለኔ የትኛው የተውሂድ ባለቤት እስኪ የሚለው ይሄን ሰበቡን ተጠቀምልኝ። አውሊያዎቹ ሷሊሆቹም ሄዶ ከተጠየቁ ልክ ዶክተሩ ጋር ይኸው አድነኝ፣ የሚያድነው ማን ነው? ከአላህ ሌላ የለም። ይሄ ነው አቂዳችን የምናምንበት ነገር። ላኪን ጥያቄዎች በዚህ በሰበብያ ጥያቄ አይደለም፣ ያለ ሰበብያም ጥያቄ ሊመጣ ይችላል። ይሄ ደግሞ የሰሓባ ታሪክ ነው። ይሄ ነው ህይወታቸው ላይ እንዲህ ሙተቃዒር ማለት ምንድን ነው? ቃላቶችን ይሁን የተውሂድን ፈርቶ ሽርክን እንዲህ ብሎ የሚናገሩ አልነበሩም።